ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው ፕሮግራማችንን በ super thanks፣ በ super sticker፣ በ super chat ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን፣ ምሽት በሻምፒየንስ ሊግ ጨዋታ ሪያል ማድሪድ ወደ ኢቲሃድ ተጉዞ ማንቸስተር ሲቲን 3-2 ባሸነፈበት ጨዋታ፣ ቀደም ብሎ በተመለከትነው ደግሞ እዛው ፈረንሳይ በብረስት ስቴዲየም ፓሪስ ሴን ጀርሜን ብረስትን 3-0፣ ጁቬ ፒኤስቪ አይንዶቨንን 2-1፣ ቦሩሲያ ዶርትመንድ ከሜዳ ውጭ ስፖርቲንግ ሊዝበንን 3-0 ባሸነፈበት ጨዋታ፣ በእነዚህ አስደናቂ የሻምፒየንስ ሊግ ምሽቶች ተወጥረን ጨዋታዎችን ስንመለከት ከወደ ዱባይ የአርሴናል ካምፕ አንድ ሰበር ዜና ይፋ ሆኗል። እንግዲህ የአርሴናል የጉዳት ዜና ከጊዜ ወደ ጊዜ እየበረከተ እየሰፋ፣ ያውም የቡድኑ ትልቅ ክፍተት quality ጥንካሬ ጎሎታል፣ መጠናከር አለበት በሚባልበት position አሁን ደግሞ ቡድኑ ጠንካራ ጉዳቶችን ማስተናገዱን ቀጥሏል። የጀርመናዊው ካይ ሃቨርትዝ ጉዳት በስተመጨረሻ ምሽት ላይ ተሰምቷል። ይሄ ተጫዋች በዱባይ አርሴናል ለተወሰኑ ቀናት በፕሪሚየር ሊግ ባገኘው ክፍተት እንዲሁም በሌሎች በሊግ ካፕ ጨዋታዎች አለመሳተፉን ተከትሎ በደንብ ራሱን አድሶ አገግሞ በተሻለ ሁኔታ እንደ አምናው ቡድኑን አጎልብቶ በዋንጫ ፉክክሩ በሊቨርፑል እና በአርሴናል መካከል ለሚደረገው ጠንከር ያለ ዋንጫ ፉክክር ራሱን በተሻለ form ላይ እንዲገኝ ለማስቻል ወደ ዱባይ ተጉዞ ቅድመ ዝግጅት ለቀሪ የፕሪሚየር ሊግ ጨዋታዎች እንዲሁም ሻምፒየንስ ሊግን ጨምሮ ቡድኑ ራሱን ለማዘጋጀት በተጓዘበት ወቅት እንግዲህ በዱባይ ካምፕ የተሰማው ዜና ካይ ሃቨርትዝ በጡንቻው ላይ ጠንከር ያለ ጉዳት እንዳጋጠመው ዘገባዎች እየወጡ ነው የሚገኙት። ይህንን ተከትሎ እንግዲህ ተጫዋቹ እስካሁን የጊዜ ገደብ ባይወጣለትም የተጫዋቹ ጉዳት ግን ከወዲሁ የአርሴናል staff ኦችን እንዳሰጋ እየተዘገበ ነው የሚገኘው። ይህንን ተከትሎ እንግዲህ የሚካኤል አርቴታ አርሴናል አሁን ላይ ካለው ውስን የአጥቂ አማራጮች መካከል አንዱ የነበረው፣ በዘንድሮ የውድድር ዓመት የቡድኑ ተቀዳሚ ምርጫ ሆኖ ለሚካኤል አርቴታ የተለየ አገልግሎት ሲያበረክት የቆየ ይሄ ጀርመናዊ ከተዘዋወረበት ጊዜ በኋላ እስካሁን ድረስ በብዙ ውጣ ውረዶች አልፎ በአርሴናል ቤት ራሱን በተሻለ position ለአሰልጣኙ ተገቢውን የታክቲክ አቅም ያለውን ተሰጥኦ እያበረከተ በጥሩ form ላይ የሚገኝ ጀርመናዊ ተጫዋች ነው። ምንም እንኳን ከተወሰኑ ሳምንት በፊት በሚያባክናቸው ትላልቅ ኳሶች ከፍተኛ ትችት አስተናግዶ አልፎም ቤተሰቡ ድረስ ዛቻ ባለቤቱን እስከ መድረስ ድረስ የደረሰው ይሄ ጀርመናዊ የፊት መስመር ተጫዋች በስተመጨረሻ ጠንከር ያለ የጡንቻ ጉዳት ማጋጠሙን ተረጋግጧል። እስካሁን ድረስ በጉዳዩ ላይ ጠለቅ ያለ ዝርዝር ጉዳይ የተጫዋቹ የጉዳት መጠን ምን ያክል ከሜዳ ሊያርቀው እንደሚችል ግልጽ በሆነ መንገድ ይፋ ባይሆንም የጉዳቱ አይነት ግን ተረጋግጧል። ይህንን ተከትሎ እንግዲህ እንደ ወትሮ የተጫዋቾችን ጉዳት መነሻ በማድረግ የጉዳቱን አይነት ከሚወጡ ሪፖርቶች እና ዘገባዎች አጣቅሰው የራሳቸውን ግምት አስቀምጠው እስካሁን ድረስ በግምታቸው የተዋጣ መረጃ ለእግር ኳስ ቤተሰቡ እያሻገሩ የሚገኙት የፊዚዮ አባላት እንግዲህ በስተመጨረሻም ስለ ሀቨርት መጠነኛ ጉዳት ስላጋጠመው የጡንቻ ጉዳት አያይዘው እያወጡ ነው የሚገኙት። እና ተጫዋቹ ያጋጠመው የጡንቻ ጉዳት ምናልባት ከ first stage የጉዳት ዝርዝር ውስጥ ቢካተት ከ4 እስከ 6 ሳምንት፣ second stage ደግሞ ከሆነ ከ8 እስከ 10 ሳምንት፣ third stage ከሆነ ግን ከ3 ወራት በላይ ከሜዳ ሊያርቀው እንደሚችል ግምት ያስቀምጣሉ። ነገር ግን የጉዳቱ መጠን ወደ first stage ም ካልተጠጋ ግን ከ2 እስከ 3 ሳምንት በማገገሚያ ሂደት ብቻ ሊመለስ እንደሚችል ነው።
ጥቆማ ያስቀመጡት። ነገር ግን ከካይ ሃቨርት ከሚወደድለት ወይም ተፈላጊ ተጫዋቹን ከሚያደርግበት ዋነኛ ምክንያት መካከል ተጫዋቹ ለጉዳት ተጋላጭ አለመሆኑ ነው። የጉዳት ሪከርዱ ከቼልሲ አንስቶ ወደ አርሴናል ከመጣበት ጊዜ በኋላ፣ ከዛ ቀደም ብሎ በባየር ለቨርኩዘን በብቃቱ ከፍታ ላይ በተገኘበት ወቅት እንኳን ተጫዋቹ ጉዳት አያጋጥመውም። በጥሩ የአካል ብቃት ዝግጁነት እያንዳንዱን ጨዋታ መወጣት የሚችል ጀርመናዊ ነው። በስተመጨረሻ እንግዲህ በአርሴናል ቤት የተወሰነ ጉዳት ከዚህ ቀደም አልፎ አልፎ ተጫዋቹን ሚካኤል አርቴታ ለምሳሌ በጂሮና ጨዋታ መጠነኛ ሕመም ስለተሰማው እረፍት ሰጥተውት በድጋሚ ተመልሶ ማገልገል እንደጀመረ፣ ከዛም ቀደም ብሎ በአንድ የ international break ወቅት ጉዳት አጋጥሞት ከብሔራዊ ቡድኑ ውጭ ሆኖ ነገር ግን በቶሎ አገግሞ መመለሱ፣ ጥሩ የማገገሚያ ሂደት ያለው እንዲሁም ተጫዋቹን ተፈላጊ ካደረጉ ምክንያቶች መካከል ጉዳትን መቋቋም የሚችል፣ በከፍተኛ ውጥረት ውስጥ በተደራራቢ ጨዋታዎች ውስጥ ራሱን አጎልብቶ አጠንክሮ መገኘት የሚችል ጀርመናዊ ነው። በስተመጨረሻ እንግዲህ ጠንከር ያለ ጉዳት እንዳጋጠመው ዘ አትሌቲክስን ጨምሮ ለአርሴናል ቅርብ የሆኑ ዘጋቢዎች እያወጡ ነው የሚገኙት። ነገር ግን አርሴናል ቤት አሁን ላይ በተሻለ energy፣ በተሻለ የጨዋታ መንገድ እንዲሁም አምና ራሱን በደንብ በዱባይ አድሶ መጥቶ በዋንጫ ፉክክሩ ላይ እንዴት አይነት አስደናቂ ጉዞ እንዳደረገ የምናስታውሰው ነው። የሚካኤል አርቴታ አርሴናል ሲቲን እስከ መጨረሻ ቀን ድረስ በመታገል የሲቲን ነጥብ መጣል፣ በራሱ የገባውን advantage አሳልፎ ባይሰጥ የተሻለ ዋንጫ የማሸነፍ ጥንካሬን አሳይቶ ነበር። በርካታ ግቦችን ያስቆጥራል፣ ግብ አያስተናግድም። የሊጉ ዋንጫ ለማንሳት የሚያስችል በቂ አቅም እንዳለው በተጠናቀቀው የውድድር ዓመት በደንብ እናስተውል ነበር። በዘንድሮ የውድድር ዓመት ግን የሚካኤል አርቴታ አርሴናልን ከጎዱ ጉዳዮች መካከል በመጀመሪያ የጨዋታ የውድድር ዓመቱ ጅማሮ አካባቢ የተጫዋቾች ቀይ ካርድ፣ ትሮሳርድ፣ ራይስ እንዲሁም ዊሊያም ሳሊባ በቀይ ካርድ ከሜዳ ሲወጡ በጎደሎ በርካታ ደቂቃዎችን እያደረገ ዋጋ የከፈለበት፣ ነጥብ የጣለበት ነበር። ከዛን ጊዜ ደግሞ የተወሰኑ ጊዜያት በኋላ የተጫዋቾች ጉዳት፣ አሁን በአርሴናል ስብስብ ውስጥ በዘንድሮ የውድድር ዓመት በሁሉም ውድድሮች fit ሆኖ ለእያንዳንዱ ጨዋታ ራሱን ያዘጋጀ ተጫዋች የለም። ሁሉም ተጫዋች ልክ እንደ rotation በየጨዋታው በየሁሉም ውድድሮች፣ ለምሳሌ በጂሮና ጨዋታ ዴቪድ ራያ በጉዳት ምክንያት ነው በዛ ጨዋታ ያልተካተተውም ያልተጫወተውም። ኔቶ የመጀመሪያ ጨዋታውን ማድረግ የቻለው በሻምፒየንስ ሊግ። እና እንደነዚህ አይነት ጉዳዮች አርሴናል ቤት እየተከሰቱ በተጠናቀቀው የውድድር ዓመት የሲቲ ጥንካሬ እንጂ የአርሴናል ድክመት ባልተስተዋለበት፣ ሲቲ ባለው ልምድና ጥንካሬ የሊጉ ዋንጫ አነሳ። አርሴናል ግን ካለው ጥንካሬ በደንብ ራሱን አሻሽሎ በጥሩ ስብስብ ለአንድ የውድድር ዓመት ራሱን ብቁ ለማድረግ በተሻለ ዝውውር በዘንድሮ የውድድር ዓመት ጥሩ አጀማመር፣ ጥሩ ተጫዋቾችን quality ያላቸውን በመጨመር፣ ነገር ግን በዋነኝነት ቡድኑን ካዘናጉ ጉዳዮች መካከል የተጠናቀቀው የውድድር ዓመት የዱባይ ቆይታቸውና ከዛም በኋላ ያለው ራሱን boost አድርጎ የመጣው አርሴናል በርካታ ግብ ስለሚያስቆጥር የአጥቂው department በዝውውሩ ላይ ከፍተኛ ትኩረት አልተሰጠውም። በይበልጥ በጥር የዝውውር መስኮት እንኳን አርሴናል እንደ ፕላን የያዘው ተከላካዩና አማካዩን ለማጠናከር ነበር። ድንገት የቡድኑ ትላልቅ እድሎችን ማባከን፣ ለምሳሌ የቡካዮ ሳካ እስካሁን ድረስ በፕሪሚየር ሊጉ ትላልቅ እድሎችን በጨዋታ በመፍጠር ቁጥር አንድ ተጫዋች ነው። 19 እድሎችን በመፍጠር። ምንም እንኳን ተጫዋቹ ከ December 21 አንስቶ ለአርሴናል ምንም አይነት ጨዋታ ባያደርግም እስካሁን ድረስ ከፍተኛ ትላልቅ እድሎችን በመፍጠር በሊጉ ከፊት መስመር ተጫዋቾች ቀዳሚ ነው። በዚህ ደረጃ ቡድኑ እድሎችን እየፈጠረ ግን shot conversion rate ኡ ወርዶ በአጥቂ department ያለው አማራጭ ውስን ሆኖ በይበልጥ እዚህ ላይ ደግሞ አባካኝ ሲሆን በዋንጫ ፉክክሩ ላይ የተወሰነ ተጽዕኖ ፈጥሮበት ቡድኑ እንግዲህ በብዙ ውጣ ውረዶች እዚህ ደረጃ ደርሷል። አሁን ደግሞ በጥር የዝውውር መስኮት ለዋትኪንስ 60 ሚሊዮን ፓውንድ አቀረቡ። በቤንጃሚን ሼሽኮ ዝውውር ጥረት አደረጉ። አኩኛን ለማዘዋወር ሞከሩ። በ deadline day አልቫሮ ሞራታን ለማምጣት ሚካኤል አርቴታ በግሉ ተጫዋቹንም ለማናገር ጥረት አደረጉ። ነገር ግን ቀደም ብሎ ጋላታሳራይ በዝውውሩ ላይ ጠለቅ ብሎ መሄዱን ተከትሎ አርሴናልም ሳይሳካለት ቀረና ቦታው ሳይጠናከር ክፍተቱ እንዳለ አሁን ላይ በይበልጥ ደግሞ ያሉት ውስን አማራጮች በጉዳት ምክንያት ከሜዳ ይርቃል። ከዚህ ቀደም የሳካን ስንል ጋብሪኤል ጄሱስ ተጨመረ። የጄሱስን ACL ስንል ደግሞ የጋብሪኤል ማርቲኔሊ hamstring ተጨመረ። አሁን ደግሞ የጀርመናዊው የካይ ሃቨርትዝ ሌላ ጉዳት፣ ያውም የጡንቻ ጉዳት። ይሄ እንግዲህ በተወሰነ መልኩ ትኩረት የሚያስፈልገው የጉዳት አይነት ነው። ማርቲኔሊ እንደምታውቁት third stage hamstring ነው። ሳካ first stage hamstring፣ አሰቃቂ ዘግናኝ የሆነ hamstring ነው። የ surgery ቦታውን በተወሰኑ ቀናት ሰሞኑን በስካይ ስፖርት ጨምሮ በዴሊ ሜል የተለያዩ ሚዲያዎች ያም ፎቶ ተጫዋቹ በጂም የማገገሚያ ሂደቱን ከጀመረ በኋላ ምስሎችን አግኝተው ሲለቁ ነበር እና surgery የተሰራበት ቦታ በጣም የሚዘገንን ነበር። የ hamstring ኡ ስፋት፣ ቦታው ላይ የያዘው ስፋት እና ከባድ hamstring እንዳጋጠመው መመልከት ችለን ነበር እና እንደነዚህ አይነት ሂደቶች አርሴናል ቤት መደጋገም ጀምረዋል። እንግዲህ ቡድኑ ራሱን በተሻለ ሁኔታ ለዚህ የውድድር ዓመት በአዲስ አቅም በአዲስ energy በድጋሚ ለመቅረብ የተሻለ ቦታ መርጦ ጊዜን schedule አውጥቶ ያምናውን አይነት አስፈሪነት፣ ሀያልነት፣ ጥንካሬ ይዞ በሊጉ ውድድሩን ሊቨርፑልን ለማስቆም በልጦ ዋንጫውን ለማንሳት የራሱን ጥንካሬ ለማሻሻል በተለየ ትኩረት ሰጥቶ ወደ ዱባይ ተጉዞ ነበር። በስተመጨረሻም እንግዲህ ሳካ ወደ ጂም ተመለሰ። ጋብሪኤል ጄሱስ የተሳካ surgery አድርጎ ምንም እንኳን ከዚህ የውድድር ዓመት ውጭ ቢሆንም የተሳካ surgery አድርጎ surgery ውን አጠናቀቀ ብለን ሳንጨርስ ነው ባለፈው ሳምንት ከቀናት በፊት የጋብሪኤል ማርቲኔሊ hamstring ከወራት ከአንድ ወር በላይ ሊያቆዩ የሚችለው የጉዳት መረጃ የወጣው። አሁን ደግሞ ካይ ሃቨርትዝ ጉዳት አጋጥሞታል። አርሴናል ይህን ጊዜ አሁን እንዴት ነው የሚሻገረው? አሁን ከባዱ ጊዜ ለአርሴናል ከፊት ለፊት ያለ ይመስላል። ምናልባት መልካሙ ዜና አርሴናል በቀጣይ በፕሪሚየር ሊግ የሚያደርጋቸው ጨዋታዎች እንደ ቀድሞ አይደሉም። ጠንካራ fixture ኦችን አብዛኛውን አጠናቋል። በቀጣይ የሚያደርጋቸውን ጨዋታዎች እንኳን ዝርዝር ስንመለከት ለአርሴናል ከነዚህ ተጫዋቾች ጉድለት ጉዳት ስንነሳ በበጎ የሚታይ ነው። ለምሳሌ በ February 15 ከዱባይ ቡድኑ እንደተመለሰ የመጀመሪያ የፕሪሚየር ሊግ ጨዋታ የሚያደርገው ከሜዳ ውጪ 18ኛ ደረጃ ከሚገኘው ሌስተር ሲቲ ነው። በሳምንቱ የሚያገኘው ቡድን ዌስትሃም ነው፣ 15ኛ ነው የሚገኘው። ከዛ በመቀጠል ከሜዳው ውጭ የሚያደርገው ከኖቲንግሃም ፎረስት ጋር ነው፣ ሶስተኛ ላይ የሚገኝ ቡድን ነው። በሻምፒዮንስ ሊግ 16 ውስጥ እንግዲህ አርሴናል ከአንደኛው ቡድን ጋር ከተደለደለ በኋላ በ March 4 ወይ 5 በአንዱ ቀን ጨዋታ ያደርጋል። ከዛን በ March 9 ከማንቸስተር ዩናይትድ ጋር ነው የሚያደርገው። አሁን ላይ 13ኛ ደረጃ ነው። ከዛ በመቀጠል በ March 11 12 የመልስ ጨዋታ በጥሎ ማለፍ 16 ውስጥ አንዱን ክለብ ያስተናግዳል፣ የደረሰውም ማለት ነው። የመልስ ጨዋታ ይኖረዋል። ከዛም በኋላ በ March 16 ቼልሲን በኤሜሬትስ ያስተናግዳል። አይታችሁ ከሆነ ከኖቲንግሃም እና ከቼልሲ ውጭ ያሉ ክለቦች ሁሉ ከወገብ በታች የሚገኙ ናቸው። ይሄ ለአርሴናል በጎ ነው።
ነገር ግን ያሉት አማራጮች የስብስቡ አካል የሆኑ አሁን ላይ በሙሉ ጤንነት ቡድን ሊያገለግሉ የሚችሉ ተጫዋቾችን ጥራትና quality ስንመለከት ተጋጣሚው ምንም አይነት ቢሆን ውድድሩ ፕሪሚየር ሊግ መሆኑን መዘንጋት የለብንም። ይህንን ተከትሎ ተጋጣሚዎች በምን አይነት ጥንካሬ አርሴናልን ሊገጥሙ ይችላሉ? ይሄ ዋነኛ ጥያቄ ነው። ሁለተኛው ጥያቄ ግን አርሴናል በየትኛው አሁን ካለው quality በመነሳት ነው እነዚህን ተጋጣሚዎች በሜዳውም ከሜዳውም ውጪ ማሸነፍ የሚችለው? በተለይ የኖቲንግሃም ፎረስቱ ጨዋታ፣ የዌስትሃሙ ጨዋታ ለሚካኤል አርቴታ በእጅጉ አሳሳቢ ነው። ካለው ውስን አማራጭ አሁን በአርሴናል ቤት የሚገኘው የአጥቂ አማራጭ ሶስት ነው። ኢታን ንዋኔሪ፣ ራሂም ስተርሊንግ፣ ሊያንድሮ ትሮሳርድ። ትሮሳርድ ተቀዳሚ የፊት መስመር አጥቂ ቢሆን እንኳን በስተርሊንግ ብቃት እንዴት ነው የአርሴናል ደጋፊዎች እንኳን በሚታየው እውነታ ውጤታማ ጊዜ እያሳለፈ አይደለም። የውሰት ቆይታው ብዙም አመርቂ የተሻለ ወይም እድገት ተስፋ የሚጭር እንቅስቃሴ እንኳን አልታየም። የትሮሳርድ ብቃት አስተማማኝነቱ እንዳለ ሆኖ ኢታን ንዋኔሪ አሁን በርካታ ደቂቃዎች ያገኛል። ነገር ግን ይሄ ተጫዋች የ17 ዓመት technical ተጫዋች መሆኑን ደግሞ መዘንጋት የለብንም። ጫና በዚህ እድሜ ለሚገኙ ተጫዋቾች ምን ያክል ከባድ እንደሆነ ሚካኤል አርቴታ አስምሮበት በተደጋጋሚ ያወራል። ይሄ ተጫዋች አገልግሎቱ ውስን አይደለም። Creative አማካይ ሆኖ 10 ቁጥር መጫወት ይችላል። በግራም በቀኝም wing ማገልገል ይችላል። ግን የሊጉ tempo ሁሌም በአካዳሚ ተጫዋቾች ወይም በዚህ እድሜ በሚገኙ ተጫዋቾች የሚገፋ አይደለም። እነዚህ ተጫዋቾችን ለተጽዕኖ፣ ለአደጋ፣ ለጫና መዳረግ የለብንም። እያመጣጠንን ነው በውስን ደቂቃዎች መጓዝ ያለብን። አገልግሎታቸው ከፍ ቢልም የእኛ አጠቃቀም ግን በዘዴ መሆን አለበት የሚል አስተያየት በተደጋጋሚ ያነሳል። ይሄ ማለት በተዘዋዋሪ የሚነግረን ጫናው ቀላል አይደለም። ተጫዋቾችን ለጉዳት የሚያጋልጥ aggressive ሊግ ነው። ስለዚህ እየቆጠብን ያለንን አቅም መጠቀም አለብን የሚል ሀሳብ ነው ሚካኤል አርቴታ ሲያራምድ የነበረው። እና አሁን አማራጩ ውስን ሆኖ quality ው ሳይጨመር ያሉት ተጫዋቾች ላይ ደግሞ ጉዳት ሲጨመር ለሚካኤል አርቴታ assignment ኡ ከፍ ይላል። አሁን ይህ አሰልጣኝ በድጋሚ ወደ አካዳሚ ሊዞር ነው ወይም ባሉ ተጫዋቾች የማሸጋሸግ ስትራቴጂ ውስጥ ሊገባ ነው። ለምሳሌ ማርቲን ኦዲጋርድን ከገፋ ወደፊት አንድ step ካሻገረ ቡድኑ በ creative አማካይ በኩል ከ second phase ወደ third phase በጥሩ transition እንዳይጓዝ የ creativity quality እጥረት ሊያጋጥመው ነው። በተገደበ system ደግሞ ኦዲጋርድን ወደኋላ እንደ ወትሮ creativity ው ላይ አተኩሮ እንዲጫወት ካደረገ ደግሞ ግብ አስቆጣሪነቱ ትልቁ ኃላፊነት የሚሄደው ሊያንድሮ ትሮሳርድ ነው። እንደ ተጋጣሚዎች ደግሞ የ marking ም የመከላከል አቅም እንዴት ይሄ ቡድን ወደ ቀድሞ አስፈሪነቱና አስቆጣሪነቱ ሊመለስ ይችላል? ትልቅ ጥያቄ ነው። ይሄ ጉዳት በአርሴናል ቤት ችግሮችን ሊያባብሱ የሚችል፣ ቀዳዳዎችን በደንብ ሊከፍት የሚችል አስቀያሚ ጉዳት ነው። እናም የካይ ሃቨርትዝ መጎዳት በተለይ ለአርሴናል ከባድ ነው። እንደውም አንድ ዘገባ ስመለከት ማርቲኔሊ እና ጄሱስ ካላቸው ቀጥታ ግብ ላይ አስተዋጽኦ የካይ ሃቨርትዝ የላቀ ነው። አርሴናል የእነዚህን ሁለት ተጫዋቾች ጉድለት እንኳን በሃቨርት ፍላጎትና ጥረት ሂደቶችን ሊያልፍ ይችላል። ግን ሃቨርትዝ በእነሱ ቦታ ሆኖ ሁለቱ ተጫዋቾች አገልግሎታቸው በሃቨርት ደረጃ ቢሆን ያን ጊዜ አርሴናል ለመሻገር ይቸገራል ብሎ በደንብ ይተነትናል። እና ምናልባት በዘንድሮ የውድድር ዓመት የቡድኑ ኮከብ ጎል አስቆጣሪ ስለሆነም ሊሆን ይችላል። እንግዲህ እንደምታውቁት በሁሉም ውድድሮች 15 ግብ አስቆጥሯል። 8 ግብ የሆኑ ኳሶችን በሁሉም ውድድሮች አመቻችቶ አቀብሏል። 23 ግቦች ላይ መሳተፍ ችሏል። በርካታ ደቂቃዎችን ሜዳ ላይ የቆየ የአርሴናል ተጫዋች ነው። ከሁሉም ተጫዋቾች የላቀ ደቂቃ ተጫውቷል። ታዲያ ካይ ሃቨርትን ሚካኤል አርቴታ በምን አይነት system፣ በምን አይነት rotation ሊተካው ይችላል? በቀጣይ የሚካኤል አርቴታ ትልቁ assignment ነው። ነገር ግን ለአርሴናል ደጋፊዎች በዚህን ሰሞን የሚሰማው መረጃ በአጠቃላይ በጎ አይደለም። ምክንያቱም በዝውውሩ ላይ ቡድኑ ራሱን አልጠገነም፣ አላጠናከርም። ጥሩ quality ያለውን አጥቂ ገበያ ላይ ማዘዋወር አልቻለም። በተለይ የባለቤቶቹ ንቃት የጎደለው የዝውውር ተሳትፎ ሚካኤል አርቴታንም ጭምር በከፍተኛ ሁኔታ አበሳጭቷል። ይሄ ቅሬታ ግን በዋንጫ ካልታጀበ፣ ክፍተት በመሃላቸው ከተፈጠረ ትልቅ አደጋ ነው። እኔ በግሌ የምሰጋው ጉዳይ አለ። ይሄ አሰልጣኝ ከደጋፊው ከሁሉም ዙሪያ ጫናው በቀጥታ የሚመጣው አርቴታ ላይ ነው። ምክንያቱም ይሄን ቡድን የገነባው እሱ ነው፣ ኃላፊነቱን ይቀበላል። ግን ከበስተጀርባ ያሉ ጉዳዮች እሱ እንዳቀደው እየተጓዙ ነው ወይ? ትልቅ ጥያቄ የሚያስነሳ ነው። ምክንያቱም አርቴታ ብቻ ስላቀደ ይሆናል ብሎ መገመትም የለብንም። ስለዚህ የዚህም አሰልጣኝ ብቻ አይደለም፣ ተጽዕኖ ከላይም ከፍ ያለ ነው። አሁን አርቴታ ስለ አጥቂ ማውራት የጀመረው እኮ እኛ በተደጋጋሚ የዚህ ቻናል አድማጮች አድምጣችሁ ይሆናል። ከባየር ሙኒኩ ጨዋታ ጀምሮ ነው በተጠናቀቀው የውድድር ዓመት አርሴናል በዚህ form ላይ ሆኖ እንዴት ከሻምፒየንስ ሊግ ሊወጣ ቻለ? ጋዜጣዊ መግለጫ የጀመረው አይ እኛ እኮ X factor የለንም እንደ ባየር ሙኒክ አለ። ልዩነት የሚፈጥር በቃ የአንድ ጨዋታ ገዳይ quality ያለው አጥቂ የለንም፣ X factor ያለው አጥቂ አርሴናል ያስፈልገዋል ብሎ ደጋግሞ ያወራል። በዘንድሮ የውድድር ዓመት ከቪላ ጨዋታ በኋላ፣ ከኒውካስል ጨዋታ በኋላ፣ ያን የሴንት ጀምስ ፓርክ የፕሪሚየር ሊግ 1-0 ሽንፈት፣ ከቼልሲ የስታምፎርድ ብሪጅ ጨዋታ፣ በርካታ ጨዋታዎችን ጠቅሷል። አርቴታ ሁነኛ አጥቂ እንደሚፈልግ ራሱ ሚዲያ ላይ በስተመጨረሻ አምኖ በግልጽ ተናግሯል። ስለዚህ የማቅረብ ኃላፊነት የባለቤቶቹ ነው። ነገር ግን አርሴናል ቤት አንድ ድልድይ የተሰበረ ይመስላል። በአርቴታና በክሮንኬና መሰሎቹ የቡድኑ ታላላቅ ኃላፊዎች CEO ዎችን ጨምሮ ቀጥታ ድልድይ የሆነው ኤዱ ከዚህ ቡድን መልቀቅ ይሄ department እንዳይጠናከር ትልቁ ሚና የተጫወተ ይመስለኛል። የዚህ ግለሰብ፣ የዚህ ስራ አስኪያጅ position በአግባቡ አለመተካቱ። አርሴናል በዳን አሽዎርዝ በኩል የተወሰኑ ጥረቶችን አደረገ። ቲሞ ስቴንዲተንን አናገረ። ከዛን ወደ ፓሪስ ሴን ጀርሜን ሄዶ የፓሪስ ሴን ጀርሜን sporting director ን ማናገር ቻለ። ብዙም ርቀት አልተጓዘም፣ ቆመ ጉዳዩ እንዳለ። እነ ሞንቺም ተጠቃሽ ነበሩ። እነ ሮዚስኪ፣ ሜርተሳከር የቀድሞ ተጫዋቾች ይመለሳሉ በዚህ position ላይ ተብሎ ታስቦ ነበር። ግን ቡድኑ በዛ ደረጃ በንቃት አልተሳተፉም። ስለዚህ በዝውውሩ ላይ በንቃት ተሳትፎ ቡድኑ እንዳያጠናክሩ አርቴታ የቤት ስራው ከፍ ብሎበታል። ምክንያቱም ይሄ አሰልጣኝ ከ2022 በኋላ ማናጀር ነው የሆነው፣ coach አይደለም። ኃላፊነቱ ብዙ ነው። ስለዚህ ተጫዋች አደራድሮ ማስፈረም፣ እንደገና ደግሞ ለባለቤቶቹ ሪፖርትም research ም ሰርቶ የሚያስፈልገውን ነገር ማቅረብ ጣጣው እንዳለ አርቴታ ላይ ነው የሚሆነው። ስለዚህ እስከ deadline day ድረስ ቡድኑ በንቃት እንዳይጥር አንደኛ ጨዋታዎች አሉበት፣ ዝውውሩ እዚህ ጋር ክፍት ነው። ይሄን ሂደት የሚሰራ ወሳኝ ስራ አስኪያጅ በቡድኑ ያስፈልግ ነበር። ይሄ ክፍተት አልተሞላም። የአጥቂ ችግሩ ተጨመረ። አርቴታ ነጥብ መጣል ጀመረ፣ ጫና ውስጥ ገባ። ስለዚህ ይሄ አሰልጣኝ ብቻውን የሚፈይደው ጉዳይ እንዳልሆነ በግልጽ እንረዳለን እና ለዚህ ጉዳይ ተጠቃሽም ሆነ ተወቃሽም ሚካኤል አርቴታ አይመስለኝም። ከባለቤቶቹ ያለ ችግርና ክፍተት ነው እንጂ ቡድኑ እስከ final day ድረስ በዋትኪንስ ዝውውር ገፍቶ ቢሄድ ኖሮ የማይሳካ ይመስላችኋል? እኔ በበኩሌ የመሳካት እድሉ ከፍተኛ ነው። ቀደም ብሎ ስጋት ጥበቃ ራሳቸውን ለመከላከልና ቪላዎች በአንድ ቦታ ክፍተት ሳይኖርባቸው ተጨማሪ አንድ ተጫዋች ጆን ዱራንን ሸጠው ነው እንግዲህ ሶስት የፊት መስመር ተጫዋች ያመጡት፣ ጀሬሚ ማለን፣ ማርከስ ራሽፎርድን እንዲሁም ማርኮስ አሴንሲዮን። ስለዚህ የአርሴናል ስራ አስኪያጆች በንቃት ያለመሳተፍና እንግዲህ ወደ ኪሳቸው ከመዞር፣ ወደ ካዝናቸው ከመዞር ይልቅ በዝምታ በ silent አልፈውታል። አሁን ደግሞ ችግሩ ከአርቴታም አልፎ እነሱ እንደሚመለከት በግልጽ የሚታይበት ወቅት ፊት ለፊታቸው ላይ ተቀምጧል። በአንድ ሳምንት ባልሞላ ጊዜ ውስጥ ማርቲኔሊ በ hamstring፣ አሁን ደግሞ ካይ ሃቨርትዝ በጡንቻ ጉዳት ከሜዳ እንደሚርቁ ተረጋግጧል። ነገር ግን የሃቨርት ጊዜ እስካሁን አልተወሰነለትም። ተጫዋቹ ግን ጠንካራ የጡንቻ ጉዳት አጋጥሞታል።
በቀጣይ ፕሮግራሞች እስከምንገናኝ like፣ share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም ከሀገር ውጭ ያላችሁ ድጋፋችሁ እንድትቀጥሉ የአክብሮት ግብዣችን ነው። ከዚህ ፕሮግራም በፊት ኤቨርተን ከሊቨርፑል፣ የመርሲሳይድ ደርቢ፣ የማድሪድ አስደናቂ comeback ን አንስተን የተወያየንባቸው ፕሮግራሞች ወደ እናንተ ጊዜና ሰዓታቸውን ጠብቀው ደርሷል። እነሱንም እያዳመጣችሁ ይህንንም ለሌሎች እያጋራችሁ የቻናላችንን ተደራሽነት እንድታሰፉ የአክብሮት ግብዣችን ነው። Subscribed አድርጋችሁ አዳምጡ። የደወል ምልክቷን በመንካት notification እንዲደርሳችሁ ፕሮግራም በምንለቅበት ሰዓት ቀዳሚ የዚህ ቻናል አድማጭ ትሆናላችሁ። ለዛ notification ኗን እየተጫናችሁ subscribed እንድታደርጉ በአክብሮት እያሳሰብን ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።